በዛሬው ዕለት እንግዲህ የመነጋገሪያ ርዕሳችን የሚሆነው እርጉዝ ሴቶች ወይም ነፍሰ ጡር እናቶች እንዴት መተኛት አለባቸው በሚል እንነጋገራለን። በተጨማሪም መተኛት የሌለባችሁን ያተኛኘት አይነት እነግራችኋለሁ፣ የሚያስከትለውንም ጉዳት አያይዤም እነግራችኋለሁ ማለት ነው። እንግዲህ በእርግዝና ወቅት በተለመደው መንገድ መተኛት ለምን ምቾት ይነሳል ለሚለው ለበርካታ ሰዎች ጥያቄ ይፈጥርባቸዋል ማለት ነው። እንግዲህ በእርግዝና ወቅት ነፍሰ ጡር ሴቶች እንደ ልባችሁ መተኛት አትችሉም፣ ምክንያቱም ምቾት ስለሚነሳ ነው። እንግዲህ በእርግዝና ወቅት ሰውነታችሁ እጅግ በጣም በርካታ ለውጦችን የሚያስከትል ወይም ደግሞ የሚያመጣ ይሆናል ማለት ነው። በጣም በከፍተኛ ሁኔታ የሆርሞን ለውጦች በሰውነታችሁ ላይ ስለሚፈጠሩ ሰውነታችሁ በእርግዝና ወቅት እጅግ በጣም በርካታ ለውጦችን ይዞ ይመጣል ማለት ነው። የሆድ መጠን በከፍተኛ ሁኔታ እየጨመረ ይመጣል። የጀርባና የደረት ህመም ሊኖርባችሁ ይችላል። የትንፋሽ ማጠር ይኖራል። የእንቅልፍ እጦት ይኖራል። እነዚህ ሁላ በርካታ ምክንያቶች ምቾት እንዳይኖራችሁ ያደርጋሉ ማለት ነው። በእርግዝናችሁ ላይ ያተኛኘት መንገዶችን መለወጥ እንዳለባችሁ አስገዳጅ ምክንያቶች እነዚህ ይሆናሉ ማለት ነው። በእርግዝናችሁ ወቅት ደግሞ ተመራጭ ወይም መሆን ያለበት ያተኛኘት መንገድ በአብዛኛው ተመራጭ የሚሆነው በጎን መተኛት ነው ማለት ነው። ለእናትየዋና ለጽንሱም አስተማማኝ ምቾት ይሰጣል ማለት ነው። ነገር ግን መቼ በጎን መተኛት መጀመር አለብን የሚል ጥያቄ ሆኖባችኋል። ምክንያቱም አንዳንድ ሴቶች በእርግዝና ወቅት ተኝታችሁ ምናልባት ሌሊት ላይ ነቅታችሁ ራሳችሁን ስታገኙት ወይ በጀርባችሁ ወይ በሆዳችሁ ተኝታችሁ ራሳችሁንም ልታገኙት ትችላላችሁ ማለት ነው። ነገር ግን ተመራጭ የሚሆነው በእርግዝና ወቅት በጎናችሁ ብትተኙ በጣም ተመራጭ ነው የሚሆነው ማለት ነው። በጀርባ ወይም በሆድ መተኛት አይመረጥም። ነገር ግን በእርግዝናችሁ ወቅት በተለይ የመጀመሪያዎቹ 3 ወር ወይም ደግሞ የመጀመሪያዎቹ 12 ሳምንታት first trimester pregnancy የምንለው ላይ ማለት ነው። በእርግዝናችሁ ወቅት በየትኛውም አተኛኘት መንገድ ብትተኙ ብዙ ምቾት አይነሳችሁም ማለት ነው። በሆድም በጎን በጀርባም ብትተኙ ያን ያክል ምቾት የሚነሳችሁ ወይም ጉዳት የሚያመጣባችሁ አይደለም። በእነዚህ በ3 ወር ውስጥ ማለት ነው። እርግዝና በተፈጠረ በ3 ወር ውስጥ ወይም ደግሞ first trimester በምንለው ወራቶች ውስጥ ማለት ነው። ነገር ግን ከመጀመሪያዎቹ 3 ወር በኋላ ትክክለኛውን ያተኛኝ መንገድ መከተል ያስፈልጋል። ምክንያቱም አንድም ጽንሱም እያደገ ስለሚመጣ በርካታ ጉዳቶችን ሊያስከትል ስለሚችል፣ አንዱን እግር እኮ ዘርግቶ በሚተኙበት ጊዜ ማለት ነው፣ ከሶስተኛው ወር በኋላ በምትተኙበት ጊዜ በጎናችሁ አንዱን እግር ዘርግታችሁ ከላይ ያለውን እግራችሁን ደግሞ ማጠፍ ትችላላችሁ ማለት ነው። እንግዲህ በሁለት እግር መካከል ደግሞ ትራስ መጠቀም ትችላላችሁ ማለት ነው። ይህ ያተኛኝን ዘዴ እንግዲህ በጣም ተመራጭ ነው ማለት ነው። ሁላችንም ይህን ያተኛኝ ዘዴ እንግዲህ በጣም ተመራጭ ስለሆነ በጎናችሁ በምትተኙበት ጊዜ ከላይ ያለው እግራችሁን አጥፋችሁ በመሃል ደግሞ ትራስ ብትጠቀሙ በጣም ተመራጭ ነው የምንለው በእርግዝና ወቅት ተመራጭ የሆነ ያተኛኝ መንገድም ነው ማለት ነው። እንግዲህ የጀርባ ህመም ካለ ደግሞ በጎን መተኛት እናም ከሆዳችሁ ስር ትራስ ለመጠቀም መሞከር መቻል በጣም ጥሩ ነው ማለት ነው። በምሽት ደግሞ የደረት ማቃጠል ካለ ከወገብ በላይ ትራሶችን መጠቀም ትችላላችሁ። ቀኑን ያሳለፈ እርግዝና ከሆነ ደግሞ በእርግዝና ወቅት የትንፋሽ ማጠር በከፍተኛ ሁኔታ ይከሰታል። በዚህ ጊዜ ደግሞ በጎናችሁ ተኝታችሁ ከፍ ሊያደርግ የሚችል ትራስን መጠቀም ትችላላችሁ ማለት ነው። ይህ ማለት ሁልጊዜ ምቾትን ይሰማችኋል ማለት ግን አይደለም። ስለዚህ አቅጣጫ እየቀየራችሁ መተኛት ይኖርባችኋል ማለት ነው። የደም ዝውውራችሁ ጤናማ እንዲሆን ደግሞ መገላበጥ አለባችሁ። ስትገላበጡ ግን ተነስታችሁ ትንሽ ቁጭ ብላችሁ በድጋሚ መገላበጥ መቻል ይጠበቅባችኋል ማለት ነው። ወዲያው በተኛችሁበት አይደለም፣ ልክ አቅጣጫ ስትቀያይሩ የምትገለባበጡበት ማለት ነው። ቢያንስ መገልበጥ በምትፈልጉበት ጊዜ ትነሱና ትንሽ አረፍ ብላችሁ ከዛ በኋላ በምትፈልጉት ጎን መተኛት ይጠበቅባችኋል ማለት ነው። እዛው ሆናችሁ በእርግዝናችሁ ወቅት እንደ ልባችሁ ተገላብጣችሁ መተኛት መቻል የለባችሁም ማለት ነው። ተረድታችሁኛል አይደለ? በጣም አሪፍ።
ምክንያቱም ጉዳት ስለሚያስከትል ነው። በተለይ በተለይ ሶስተኛው ወር ካለቀ በኋላ እርግዝናችሁ እየገፋ ሲሄድ፣ የሆዳችሁ መጠን እየጨመረ ሲሄድ የምትገላበጡበት መንገድ በእርጋታና አረፍ ብላችሁ መሆን መቻል አለበት ማለት ነው። ታዲያ በእርግዝና ወቅት ደግሞ ማስወገድ ያለባችሁ ያተኛኘት አይነቶች አሉ። በተለይ በተለይ ቅድም እንዳልኳችሁ ከሶስተኛው ወር በኋላ ማለት ነው። እነዚህ ያተኛኘት መንገዶች አንደኛ በጀርባ መተኛት፣ ሁለተኛው በሆድ መተኛት ነው። በፍጹም ማስወገድ አለባችሁ፣ ጉዳት ያስከትላል። በጀርባ መተኛት እንግዲህ የጀርባ ህመምን፣ ያተነፋፈስ ችግርን፣ የመቀመጫ ኪንታሮትን፣ ዝቅተኛ የሆነ የደም ግፊትንና የደም ዝውውርን ለልብና ለሰውነታችሁ መቀነስ የመሳሰሉትን በርካታ ችግሮችን ያስከትላል ማለት ነው። ስለዚህ አደገኛ ያተኛኘት ዘዴ ስለሆነ እባካችሁ በፍጹም በእርግዝናችሁ ወቅት በጀርባችሁ እንዳትተኙ። በጀርባችሁ አካባቢ ምናልባትም የሆዳችሁ መጠን ከፊት ስለሆነና የሆዳችሁ መጠን የሚጨምር ያለው ከፊት ስለሆነ ምቾት ይሰማናል ብላችሁ ደግሞ በፍጹም በእርግዝናችሁ ወቅት በጀርባችሁ እንዳትተኙ። አሁን ያልኳችሁን በርካታ ችግሮች ይከሰታሉ ማለት ነው። በጣም አደገኛና ማስወገድ ያለባችሁ ያተኛኘት መንገድ በእርግዝናችሁ ወቅት በጀርባ መተኛት የመጀመሪያው ነው ማለት ነው። ሁለተኛው ደግሞ በሆድ መተኛት ነው። በእርግዝና ጊዜ እንግዲህ ሆድ እየገፋ አካላዊ ለውጦች እየኖሩ ይመጣሉ ማለት ነው። ስለዚህ እናም በሆድ መተኛት አስቸጋሪ ያደርገዋል ማለት ነው። ልትተኙ ብትችሉም ሆዳችሁ እየገፋ በሚሄድበት ጊዜ በእርግዝናችሁ ወቅት በሆድ መተኛት የማይቻል ይሆናል ማለት ነው። ስለዚህ በፍጹም በእርግዝናችሁ ወቅት በሆድ አይተኛም ማለት ነው። ነገር ግን እርግዝናችሁ ሆዳችሁ እስኪገፋ ድረስ ከ16 እስከ 18 ሳምንታት ድረስ በእርግዝናችሁ ወቅት በሆድ መተኛት ወይም ደግሞ stomach sleeping የምንለው ማለት ነው ሙሉ በሙሉ ጤናማ ነው የምንለው፣ ምንም የሚያስከትልባችሁም ችግር የለም። ነገር ግን ሆዳችሁ እየገፋ በሚመጣበት ጊዜ በእርግዝናችሁ ወቅት በሆድ መተኛትን ማስወገድ አለባችሁ። በአጠቃላይ ክቡራትና ክቡራን ተመልካቾች፣ በእርግዝና ወቅት አመቺ ያተኛኘት መንገድ በጎን መተኛት ነው ማለት ነው። ከዚህ በኋላ ደግሞ ልክ በጎናችሁን መቀየር በምትፈልጉበት ጊዜ ትነሱና ጥቂት ደቂቃ አረፍ ብላችሁ መቀየር መገልበጥ ትችላላችሁ ማለት ነው። ነገር ግን ቶሎ እዛው ሆናችሁ መገልበጥ ደግሞ አስፈላጊ አይደለም፣ ጎጅም ስለሆነ ነው ማለት ነው። ካተረፋችሁበት ከሸመታችሁበት ለወዳጆቻችሁ share አድርጉልኝ።